በጣም ረጅሙን የህይወቴን ክፍል የጎዳብኝ ይቅር አለ ማለት ነው። ይቅር ካለ ማለት የተነሳ depressed ሆኜ አውቃለሁ። በጣም depression ኑ አይከት አይመስልም። ይቅር ሱስ ብቻ ነው depression ውስጥ የሚከት የሚመስለን። የእኔ ደግሞ ይቅር አለ ማለት ነበረ። ታስታውስ እንደሆነ ዮናስ ይቅር ማለት አቅቶት ድባቴ ውስጥ ነው የገባው እኮ። የማይሆን ወንጌል ተናገረና ከከተማዋ ወጥቶ ተቀመጠ። Depressed ሆኗል። ታውቃለህ፣ በማይደሰትበት ነገር ይደሰታል፣ ሊደሰት በሚገባበት ነገር አይደሰትም። Depression ማለት ይሄ ነው። ያ ሁሉ ሰው ወደ ጌታ ወደ እግዚአብሔር ፊቱን አዙሮ አይደሰትም፣ በቅል ግን ይደሰታል። እንደዛ አይነት ህይወት ነበር የነበረኝና በጣም celebrate ሊያደርግበት የእግዚአብሔር የሚገባ የእግዚአብሔር ክብር ከፊቱ እያለ ከቂሙ የተነሳ፣ በነነዌ ላይ ካለው ነገር የተነሳ ከእግዚአብሔር ጋር ሁላ አፍ ሲካፈት ታየዋለህ። ከባድ ነበር የሚናገራቸው ነገሮች። ይገባሃል ሲለው ይገባኛል እንደዚህ ነው የሚለው። እንዴት ምህረት እንዳደረገለትም አላውቅም ያ እግዚአብሔርና እንደዚህ አይነት ክርክር ውስጥ ነበርኩ። ይገባኛል በቃ አንተ ድሮ አውቅሃለሁ እለዋለሁ እግዚአብሔርን፣ ይቅር እንደምትላቸው አውቃለሁ። አንዳንድ ቂም የያዝንባቸው ሰዎች ለካ የምንይዝባቸው ሰዎች አይደሉም። አንዳንዴ ጨካኝ ናቸው ብለን የምናስብባቸው ሰዎች ግራና ቀኛቸውን የማያውቁ ናቸው ለካ ታውቃለህ። ግራና ቀኛቸውን ለማያውቁት ነው ያለው ጌታ። የምትጠብቀው ነገር አለ ጌታ እንዲያደርግበት የምትጠብቀው ነገር ከሆነው ነገር አንጻር ግን for the first time በጣም በብዙ በደል ላለፍኩበት ሰው ከፍራሼ ላይ ተነስቼ ተንበረከኩና ጌታ ሆይ እባክህ አስበው ብዬ ለመጀመሪያ ጊዜ ጸለይኩኝ። ከጸለይኩለት በኋላ እኔ ስፈወስ አየሁ። ኢዮብን እንደዛ ነው ያለው። አመጣና አንተ ትጸልይለታለህ፣ ለዚህ ሰው ትጸልይለታለህ። ለምን ኤልፋዝ ይጸልያል እንዴ? ይጸለይም እኮ ተከራይቶት ቤቱን ተስፋ ሲያስቆርጡት የነበሩ ሰዎች፣ ሰውየውን ድባቴ ውስጥ የከተቱት ሰዎች እኮ ናቸው። ከእግዚአብሔር ጋር እንዲህ ደህና ሄዶ ነበር ሰውየው እኮ ደህና ሄዶ ግን ከእግዚአብሔር ጋር እንዲጋጭ ምክንያት የሆኑ ሰዎች ናቸው። ግን ለእነሱ ሲጸልይ እሱ እየተፈወሰ፣ ለእነሱ ሲጸልይ እግዚአብሔር እነሱን ይቅር እያለ እቀበለዋለሁ፣ የባሪያዬን የኢዮብን ጸሎት ነው የምቀበለው ብሎ አስጸለየኝ አስጸለየኝ። እንደ ኢዮብ አስነስቶ በቃ ጸልይለት ብሎ አስጸለየኝና ተነስቼ በጣም በብዙ ደስታ ጸለይኩለት።